ጌታ ነው የምልህ፣ እስካሁን ይታዩኛል እና
እያለቀሱ።
እያለቀሱ፣ በዛ ላይ ሞቅ ብላችኋል መሰለኝ፣ ጠጅ ነገር ጠጥተው ነው የገቡት። ከዛ በኋላ በዛ ላይ ማርያም
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ውድ ኦርቶዶክሳውያን፣ በያላችሁበት የምድር ዳርቻ እግዚአብሔር ሰላም ይብዛላችሁ። ይህ ማኑሄ ኦርቶዶክስ ሚዲያ ነው። እንግዲህ ዛሬ በመጀመሪያው ክፍል ፓስተር ትዝታው ሳሙኤል ለምን ከቤተ ክርስቲያን ወጣ ብለን ጥቂት ነገር እንመለከታለን። እንግዲህ ሁላችሁ ምናልባት እንደታዘባችሁት ትዝታው ሳሙኤል በኦርቶዶክስ ቤተክርስቲያን ሲያገለግል የነበረ ሰው ነው። ከዚያ በኋላ ግን ወደ ፓስተርነት ተቀይሮ ወደ ፕሮቴስታንት እምነት ገብቶ ምን እያደረገ እንደሆነ ጥቂት ነገር እነግራችኋለሁ። እስከዚያው ግን ፕሮግራሙ ለሌሎች እንዲደርስ፣ በዚህ ጉዳይ ላይ ሌሎችም ግንዛቤ እንዲኖራቸው share፣ like እና subscribe ማድረጋችሁን አትርሱ። ማኑሄ ኦርቶዶክስ ሚዲያን ሁላችሁም እንድትደግፉ በዚሁ አጋጣሚ ጥሪዬን አቀርባለሁ። እንግዲህ ትዝታው በአገልግሎት ውስጥ የነበረ ሰው ወይም በኦርቶዶክስ ቤተክርስቲያን ውስጥ የነበረ ሰው ነው። ከዚያ በኋላ ግን ከኦርቶዶክስ ቤተክርስቲያን ወጥቶ በብዙ ስድብ ላይ እንዳለ ሁላችሁ ታውቃላችሁ። ቀኑን ሙሉ የኦርቶዶክስ ቤተክርስቲያን ሲሳደብ እና ሲያንጓጥጥ ነው የሚውለው በሚዲያ ላይ። ለምንድን ነው ይሄ የሆነው? ምናልባት ካፈርኩ አይመልሰኝ ይል ይባላል በሀገራችን ቋንቋና እንደሱ ሆኖበት እንደሆነ እንድትረዱ ለማሳወቅ ነው ዛሬ ይህን ፕሮግራም ይዤ ወደ እናንተ የመጣሁት። እንግዲህ በዲቁና ከዚያም ደግሞ በቅስና ወይም በክህነት እንዲያገለግል ስልጣን ሰጥቶት በክህነት ማገልገል የጀመረ ሰው ነው። እንግዲህ ሁላችሁ እንደምትረዱትና እንደምታውቁት። ነገር ግን በኦርቶዶክስ ቤተክርስቲያን አስተምህሮ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ በወሰደችው እውነት መሰረት አንድ ሰው ወይንም አንድ ካህን ለማገልገል መቅደስ ገብቶ ለመቀደስና በመቅደሱ አገልግሎት ውስጥ ለመቀጠል የአንዲት ሚስት ባል መሆን አለበት። ያውም ልከኛና ራሱን የሚገዛ፣ ቤተሰቡን በቀና የሚያስተዳድር መሆን አለበት። ቅዱስ ጳውሎስ ለጢሞቴዎስ እንደጻፈው ወይም በመጽሐፍ ቅዱስ ተጽፎ እንዳለው እውነት ማለት ነው። ትዝታው ግን ከዚህ ባለፈ መልኩ ሌላ ሴት ጋር ሄደ። ከሚስቱ ውጪ ወደ ሌላ ሴት ሄደ። እሱ ብቻ አይደለም፣ ከሌላ ሴት ደግሞ ወለደ። ስለዚህ ቤተክርስቲያን ደግሞ አይደለም ካህን ሌላም ሰው ምዕመንም ቢሆን ሚስቱ ካልሞተችበት በስተቀር አሊያም በዝሙት ምክንያት ሚስቱን ካልፈታ በስተቀር ወደ ሌላ ሴት ሊሄድ አትፈቅድም፣ መጽሐፍ ቅዱስም አይፈቅድም። ካህን ደግሞ ወጥቶ እንዲህ አይነቱ ነገር ሲያደርግ በቤተ ክርስቲያን ከአገልግሎት ይታገዳል፣ ክህነቱ ይያዛል። የሆነው ነገር ይሄው ነው። ክህነቱ ተያዘ፣ ከአገልግሎት ታገደ። እሱ ግን ይሄ ነገር ስለቀረበት በሌላም ኑሮ መኖር ስለማይችል ቤተክርስቲያንን መሳደብ ጀመረ። እውነት እሱ እንደሚለው በርቶለት ከሆነ፣ ወንጌል ገብቶት ከሆነ ለምን የገባውን ወንጌል አያስተምርም? እንግዲህ መጽሐፍ ቅዱስ ማለዳ ማለዳ አዲስ ነው። እግዚአብሔር ማለዳ ማለዳ አዲስ፣ ታማኝነቱ ብዙ ነው። የእግዚአብሔርን ቃል ደግሞ ማለዳ ስንነሳ አዲስ ነው። ሁሌ ተናግረነው ማይጠገብ አዲስ ነው። በርቶለት ከሆነ፣ ገብቶት ከሆነ የበራለትን እውነት እሱ ለምን አያስተምርም? የእኔ ጥያቄ እሱ ነው። እንግዲህ የበራለት እውነት መቼም ስድብ እንዳልሆነ ተስፋ አድርጋለሁ። ግን እንደምንመለከተው ደግሞ የበራለት እውነት ስድብ ነው ማለት ነው። ምክንያቱም የበራለት ሰው የበራለትን ነገር ነው የሚያወራው። የበራለት ስለ ክርስቶስ ከሆነ ለምን ስለ ክርስቶስ አያስተምርም? ምክንያቱም ተነግሮ የሚያልቅ አይደለም። በቤተክርስቲያናችን ለምሳሌ መጽሐፍ ሕማማት አለ፣ ወይም ግብረ ሕማማት የሚባል መጽሐፍ አለ። በጣም ትልቅ ነው ግብረ ሕማማት። በቃ ተነቦ ተነቦ ሁላ ያልቅ። ልክ እንደዚህ ከመጽሐፍ ቅዱስ የተቀዳ ነው እሱ። መጽሐፍ ቅዱስ በጣም ትልቅ ነው። እያንዳንዱ verse፣ እያንዳንዱ ምዕራፍ ወይም እያንዳንዱ አረፍተ ነገር ሰፊ ትንተና ይፈልጋል። እሱ መስጠት ይችላል። በርቶለት ከሆነ ትዝታው እሱ የሆነ ከበራለት። ግን የበራለት እንደምትመለከቱት ቤተክርስቲያን መሳደብ ስድብ ነው። ይሄን ደግሞ መጽሐፍ ይነግረናል። በራዕየ ዮሐንስ ላይ ቅዱስ ዮሐንስ የስድብ አፍ ተሰጠው ይላል። የስድብ አፍ የተቀበለው አሁን የአውሬው ወዳጅ ስለሆነ፣ ከአውሬው ጋር ስለተወዳጀ በየቀን የክርስቶስን ቤተክርስቲያን ወይም ኦርቶዶክሳዊት ቤተክርስቲያንን ሲሳደብ ይውላል። እሱ ብቻ አይደለም፣ እንዲሁም እመቤታችንን ሲሳደብ ይውላል። ታዲያ ይሄ ሰው በእርግጥ የበራለት ስድብና ትችት ወይንስ ደግሞ የወንጌል እውነት ወይንስ ደግሞ ህልክና ቅድም እንዳልኩት ካፈርኩ አይመልሰኝ? የዚህ ሰው እውነት ግን ካፈርኩ አይመልሰኝ፣ ደግሞም ህልክ። እንግዲህ በሃይማኖት ውስጥ ህልክ አይሰራም። ሃይማኖት በእምነት እንጂ፣ በማመን በልብ ባለ እምነት እንጂ በህልክ፣ በስድብ፣ በቁጣ የሚመጣ እውነት የለውም።
ስለዚህ ከየት ነው የተማረው ከተባለ ከዲያብሎስ የተማረ ሆኗል። ከሰይጣን ከከሃዲዎች የተማረ ሆኗል። ስለዚህ ቀኑን ሙሉ ቤተክርስቲያንን ሲሳደብ፣ ድንግል ማርያምን ሲሳደብ ይውላል። ቤተክርስቲያን በእርግጥ አይደለም በትዝታው ስድብ፣ በዮዲት ጉዲት አመፃና ጉልበት፣ በነ አህመድ ግራኝ አመፃና ጉልበት አልወደቀችም። ምክንያቱም ቤተክርስቲያንን የመሰረታት ያቆማት ክርስቶስ ነው። ቤተክርስቲያን የተመሰረተችው በክርስቶስ ኢየሱስ ደም ላይ ነው። ስለዚህ የሲኦል ደጆች ሊጥሏት ሊያፈርሷት አይችሉም፣ አይችሏትም። የሲኦል ደጆች ከቶ አይችሏትም። ምክንያቱም ክርስቶስ የመሰረታት በጸና አለት ጌጥ የሆናት እንድትዋብ ያደረጋት በደም ነው። ስለዚህ ቤተክርስቲያንን ሊጥሏት ሊያፈርሷት ከቶ አይችሉም። በየትኛው ነገስታት ቢነሱ፣ በሰረገላቸው ፍጥነት፣ በጡጫቸው ጉልበት ወይም ውፍረት የታመኑ ኃያላን ቢነሱ ቤተክርስቲያንን ሊጥሏት ሊያፈርሷት አይችሉም። ሰማዕታትን ሊያበዙ ይችሉ ይሆናል። ስለዚህ በትዝታው ተረት፣ በትዝታው እልክና ቁጭት ወይም ንግግርና ስድብ ቤተክርስቲያን ክብሯም ዝቅ አይልም። እመቤታችንም ከወላዲተ አምላክ ከመሆን ከዚህ ከከበረው ዙፋን ክብር ዝቅ አትልም። እሱ ግን ዝቅ ያለ መሆኑን አሳይቶናል። ስለዚህ ትዝታው ከቤተክርስቲያን የወጣው የታገደው ክህነቱ የተያዘበት ማግጦ ነው። ከሚስቱ ውጭ ሌላ ሄዶ ወልዶ ነው። ልክ ያልሆነ ስርዓት ፈጽሞ ነው። ስለዚህ ይህንን ለመሸፈን ትዝታው በቤተክርስቲያን ላይ በስድብ ተነሳ። በየክፍል ክፍል ቤተክርስቲያን ይሳደባል። በየቀኑ በተለይ ደግሞ እመቤታችን በጣም ይሳደባል። እንግዲህ እመቤታችን ክህነቱን እንደያዘችበት፣ እመቤታችን ከቤተክርስቲያን እንዳባረረችው፣ እመቤታችን የሆነ ነገር እንዳደረገ ሁል ቀን እመቤታችንን ሲሳደብ ይውላል። ለምን እንደሆነ በቀጣይ እንመጣበታለን። ይሄ ክፍል አንዱ ነው። ከዚህ በኋላ በሰፊው የትዝታው ሳሙኤልን የስህተት ትምህርቶችና የትዝታው ሳሙኤልን እውነታዎች ይዘንላችሁ እንቀርባለን። ታዲያ ቀጣይ መርሃ ግብሮች እናንተ ጋር እንዲደርሱ subscribe አድርጋችሁ የደወል ምልክቱን መጫናችሁን አትርሱ። Share፣ like አድርጉ፣ ለሌሎች እንዲደርስ አድርጉ። ከዚህ በኋላ በእመቤታችን ላይ ለምን በስድብ እንደተነሳ በደንብ በሰፊው እንመለከታለን። የብዙ መናፍቃን ትምህርት ቤተክርስቲያንን ለምን እንደሚሰድቡ፣ በተለይ ደግሞ ከቤተክርስቲያን የወጣው ሰው ከኛ ጋር ያልነበረው፣ ከኛ ጋር በአካል የነበረው በመንፈስ ከኛ ጋር ያልሆነው ትዝታው ሳሙኤል ለምን ቤተክርስቲያንና እመቤታችን ላይ እንደተነሳ በሰፊው ወደፊት ደግሞ በዝርዝር የምናይ በክፍል ክፍል የምናይ ይሆናል። እስከዚያው ግን በያላችሁበት የምድር ዳርቻ እግዚአብሔር ሰላም ይብዛላችሁ፣ ክፉ አይንካችሁ፣ መልካም ደግሞ አይለፋችሁ። ሚዲያውን መደገፍ የምትፈልጉ፣ ማነው የኦርቶዶክስ ሚዲያ ነው ይሄ። ሚዲያውን መደገፍ የምትፈልጉ ከስር በሚቀመጥላችሁ ቁጥር ወይም ስልክ ቁጥር አድራሻ መናገር ትችላላችሁ። እንዲሁም ቻናሉን share በማድረግ ለሌሎች እንዲደርስ subscribe በማድረግ አገልግሎቱን እንድትደግፉ በእግዚአብሔር ስም ጥሪዬን አስተላልፋለሁ። እግዚአብሔር ሰላም ከሁላችሁ ጋር ይሁን።